አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የኢማን ተከታታዮች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ዛሬም በሰርዶ ሆኜ በሚያምር አረንጓዴን እያያችሁ መልእክቴን ለማስተላለፍ ወዳለሁ። በሳውዲ ለሚሰቃዩ እህት ወንድሞችና ለሚሞቱ ህጻናት ፍትህ አላህ ድረስላቸው። ፍትህ ብያለሁ። በጣም አዝናለሁ። ወላሂ ሁሌም እንዳዘንኩ ነው በእነሱ ጉዳይ። ቀጥሎ ያለው ባለፈው ይዤላችሁ የመጣሁትን አውሮፓ ሲገባ ወረቀት የሚገኝበት መንገድ ነበር ይዤላችሁ እመጣለሁ ያልኩት። አሁን ወረቀት የሚገኝበት መንገድ እንደርስበታለን። አሁን ማስተላለፍ የሚፈልገው ምንድን ነው፣ እንዴት ነው የሚገባ የሚለው በህገ ወጥ መንገድ ያሉትን ችግሮች ነው ማብራራ የሚሆነው። አብራችሁን ቆዩ። እሱ ምንድን ነው፣ በሱዳን አድርገን ስንወጣ ያለው ችግር እንዴት ነው? እዛስ ብር ብቻ ነው ወይ የምናባክነው ወይስ ህይወታችን ነው አሳልፈን የምንሰጠው የሚለውን ነገር ላልገባቸው፣ ለማያውቁት፣ ተሻግሮ ሄዶ ላላዩት የማስተላለፍ ይሆናል። እና እሱ ምንድን ነው፣ በሱዳን ሀገር አድርገን ስንመጣ ምን አለ ብቻ ገንዘባችን አይደለም ምንጨርሰው፣ ህይወታቸውም ያጡ ብዙዎች አሉ። እንዴት ነው የሚወጣው? እዛ ሀገር በምን ሁኔታ ነው የሚወጣ? መጀመሪያ በፊት የነበረው እንደ ማንም ሰው ነው። ፓስፖርት አውጥተህ ወደ ሱዳን በመተማ አድርገ በከሰላ አድርገ ነው የምትገባ። ሱዳን ሀገር ሲገባ ብዙም ያን ያህል የተጋነነ ችግር አልነበረውም። አሁን ሱዳን ይገባል። ከዛ በኋላ ሱዳን እንደ ሰው ልትሰራም ላትሰራም ትችላለህ፣ እንደ ሁኔታው ማለት ነው። የሰሩ ሰሩ። ሁሉም ሰው ግን ያለውን ሁኔታ አውቆ ቢወጣ እኮ ደስ ይላል። አውቆ ነው ወይ የሚወጣው ሱዳን ላይ ያለውን ችግር? ሰው ሲወጣ ሁሉም አሁን ብዙ ችግር ምንድን ነው? አንድ ሰው ስደት ሆኖ ወይም ጓደኛ ከአንተ ጋር የነበረ ሰው ፌስቡክ ላይ ፎቶውን ስላየህ ያ ሰው ተመችቶት የሚኖር መስሎክ ትምህርትን አቋርጠህ ሱቅ በደረቴም ከነበረ ትተሃት አባትህንም ሁን አስቸግረህ መሬትም ሁን ሸቶ በሬ ሸቶ ይልክሃል። ወይም ሴት ልጅ ነሽ እንደዛ ትላካለሽ። እና ሱዳን ሀገር ላይ ብዙዎቹ ከገቡ በኋላ አይመቻቸውም። ብዙ ነገር አለ። አሁን ሳይሆን በፊት እንኳን የትንሽ ብር ልዩነት አለ ከሀገራችን ላይ ማለት ነው። አሁን ግን ወርዳ ሱዳን ከኢትዮጵያ በታች ነች ያለው። እዛ ያሉት አሉ እየኖሩ ነው። ከአሁን በኋላ የሚወጡትስ ምን ልዩነት አለው ነው? ምንም አይነት ልዩነት የለውም። ሱዳን ከመስራት ኢትዮጵያ መስራት ነው የሚሻለው። ስለዚህ ከሱዳን ወደ ሊቢያ ያለው መንገድ እንዴት ነው የሚኬደው? እንዴት እንደሚኬድ ልንገራችሁ። አንቴ በገዛ ብርህ ራስህን ለደላሎቹ ትሸጣለህ። ለሱዳን ደላሎች ትሸጥና ወደ በረሃ ይወስዱሃል ወይም ወደ በረሃ ይወስዱሻል። ወደ በረሃ ሲባል ምን አለ? ብስኩትሽን ውሃሽን ሸክፈሽ ለወር ነው፣ ለ15 ቀን ነው፣ ለሳምንት ነው ሳታውቂ እቃሽን ሸክፈሽ ስደት ወደ ሊቢያ ሀገር የሚባለው ሀገር ትነሻለሽ። ወደ ሊቢያ የሚባለው ሀገር ምን አይነት ሀገር ነው? ምን አይነት ሰዎች ነው ያሉት? ገብተሽ እንዴት ነው የምትንቀሳቀሽው? አናውቅም። ያ ነው የእኛ ችግር። ሳናውቅ ነው የምንወጣው። ከዛ በኋላ የሱዳኑ ደላላ ሲፈልግ የሆነ ቦታ ወስዶ ያስቀምጥህና ነገ እንወጣለን ከነገ ወዲያ እንወጣለን እያለ የሆነ ካምፕ ነገር የሆነ ቦታ ቁጭ አድርጎ ነጭ ሩዝ ወይ እየቀቀለ ይሰጥሃል። ከዛ ብር ታወጣለህ፣ የውጪ ታወጣለህ፣ እንደገና እነሱ ትከፍላለህ። እንደገና እዛ እያንከራተቱ ያንን በረሃ ሰረሃ ይወስዷቸዋል። ከዛ በኋላ በረሃ በረሃ እኮ ነው በረሃ። አንድም ዛፍ እኔ አንድም ዛፍ አላየሁም። አንድም አረንጓዴ ዛፍ አላየሁም። ውሃ የተጠራቀመ ውሃ ራሱ አላየሁም። የተጠራቀመ ውሃ እንኳን ክፍለ ሀገር በጎቹ ላሞቹ የሚጠጡት ውሃ በጭቃ የተጨማለቀው እንኳን አታገኝም። አላህ ሻሂድ ነው። ቤንዚን የተጠጣበት ሁኔታ አለ። ያስከው ነገር ያልቃል። ሰሃራ ላይ ደግሞ የሱዳኖች ደላሎች እንደገና ለማን ይሸጡሃል? ለሊቢያ ደላሎች። ወላሂ እነሱ አርዶ እየበሉ ውሃ ያጡ ልጆች፣ በውሃ ጥመት የሞቱ ልጆች አሉ። እባካችሁ ጓደኛ የሞተች ነው ካሉ ወስዳችሁ ቅበሯት ይላሉ። እዛው ቅበሯት።
ከዛ የሊቢያ ደላላ እንደፈለገ ከሱዳን ደላላ ከተቀበላችሁ በኋላ ሰሀራ ላይ እንደፈለጉ ነው የሚያደርጓችሁ። ወስዶ ሜዳ ላይ አሻዋ ላይ እንኳን እኮ ጥላ ለመቀመጥ ጥላ የሌለበት ቦታ ነው የሚያስቀምጡት። ይህንን ያረክ ያለው በገዛ ብርህ ነው። የሆነ ቦታ አስቀምጦ ከዛ በኋላ ብር አስልኩ ይላሉ። አሁን መውጣት አልቻልንም፣ ስለዚህ ብር ያስፈልጋል፣ ብር ይጎላል፣ ብር ማስመጣት አለባችሁ። የሆነ ሀገር ወይ እህትህ አረብ ሀገር ትኖራለች፣ ወይ ጓደኛ ከአረብ ሀገር ይኖራል። ደውለህ ብር አንሶኛል፣ ችግር ላይ ነው ያለሁት፣ አምጭልኝ፣ ብር ካላክሽ ህይወቴ አደጋ ላይ ነው ስትባል ያች ልጅ አንስታ ብር ትልካለች። ወይ ክፍለ ሀገር ወይ አገር ወይ ወንድምህ ካለ ብር ካለ ላክ ትለዋለህ። ወንድም አደጋ ላይ ነው ያለው ይልካል። ምን ያደርጋል? እንደዛ ያደረጉ አንከራትቶ የሊቢያ ደላሎች ስንቶቹ ወንድሞቻችን ወላሂ ይወልዳሉ አይወልድም በመደብደብ የተነሳ ማለት ነው። እግራቸው ምናቸው አካላቸው በመደብደብ የተነሳ እንደዛ ነው ያለፈው። እንደዛ ነው ያለፍ ነው እኛ ሰሀራን ማለት ነው። ሰሀራ ያለው ችግር ይሄ ነው። 15 ቀን ወር ሙሉ ውሃ የሌለበት በረሃ ላይ መቀመጥ፣ ምግብ ከሳትበላ ቤንዚን የተጠጣበት ሁኔታ ምን መሰላችሁ? ጥም እንዳይጠማ ቤንዚን የተጠጣበት ሁኔታ አለ። በሀይላንድ ክዳን አድርገህ በቤንዚን የተቀላቀለ ውሃ የተጠጣበት ሁኔታ አለ። ስንት ሬሳ እዛ የተጣለበት ጊዜ አለ። እኔ አሁን ስደት አትውጡ ሳይሆን ስትወጡ በገዛ ብራችሁ እራሳችሁን አትሽጡ። Please፣ በህገ ወጥ መንገድ በሊቢያም ሆነ በሱዳን አትውጡ ነው የሚለው። እኔ ወላሂ ነው የምላችሁ፣ እህቴንም ወንድሜንም ከስደት አስቀርቻለሁ። ሁላችሁም ልታስቀሩ ይገባል። ከቻላችሁ በህግ መንገድ ይምጡ። ያለው ነገር እንደ አስረድታችሁ በህግ ይውጡ። በህገ መንገድ መውጣት ይቅር በቃ፣ ካልሆነ ሰው ሀገሩ ላይ ይሙት። አሁንም እየደረሰ ያለው ነገር ሳውዲ እንደገና ይሄ ነው የሚደርስባቸው። በዚህ መከራ ወጥተህ ነው አሁን ሳውዲም የገቡ ልጆች በብዛት በዚህ ሁኔታ ነው በየመን አድርጎ በባህር የገቡት። ያው ነው፣ ይሄ ነው ለስደት መጨረሻው ይሄ ነው። ከወጡ እውነቷን አውቆ ማለት ነው። እውነታውን አውቆ በእውነታው መንገድ ይውጡ። ከገቡ በኋላ ያለውን ነገር፣ ከተገባ በኋላ ያለውን ነገር እማብራራላችሁ ይሆናል። ሊቢያ ጠረፍ ከገባን የሚያደርጉትን ነገር፣ በንቃዚ ከደረስን በኋላ ትራብሎስ ለመግባት ያለውን ነገር ሁሉም የማብራራችሁ ይሆናል። እኔ አሁን ስለ ስደት ያለውን ነገር አንድም ሰው ቢሆን ሊያውቀው ይገባልና በህገ መንገድ አትውጡ ነው የሚለው። ቀጣዩን ይዤ እመጣለሁ። እኔ ካወራሁኝ ስለ ስደት ረጅም ለ2 ሰዓትም አያልቅም። ስለዚህ ለዛ ነው እኔ ትንሽ የቪዲዮ የሚሰራው። ገብቷችኋል አይደል ጓደኞቼ? ስደት ይቁም። ከቻላችሁ እህት ወንድማችሁን ባሉበት አስቀሩ። ካሁን በኋላ ስደት የከፋን የመጣ ያም ሆነ ይህ ከመጡ አለበለዚያ በህጋዊ መንገድ ይምጡ ነው የሚለው። ሰላማችሁ ይብዛ። ለሚቀጥለው ቪዲዮ በሊቢያ ስንገባ ባንቃዚ እንዴት አድርጎ የሚያሰቃዩን ያለውን ችግር ይዤ የምመጣ ይሆናል።